ሥርዓተ ቤተ ክርስቲያን ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። በባለፈው ክፍል ትምህርታችን ምስጢረ ሥላሴን ተመልክተናል። ዛሬ ደግሞ ምስጢረ ሥጋዌ እንደው ባጭሩ ለመግለጽ ያክል እንሞክራለን። እስከ ፍጻሜ ድረስ እንድታዳምጡ ስል በፍጹም ትህትና እጠይቃለሁ። ለዚህ ትምህርታዊ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን መጫን አትርሱ። ምክንያቱም እኛ ተከታታይ ትምህርቶችን post በምናደርግበት ጊዜ፣ ዩቲዩብ ላይ በምንጭንበት ጊዜ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን መጫን አትርሱ። ሌላው ደግሞ እዚሁ ላይ የምትማሩ ሰዎች like ማድረግ የአንድ ጣት ጠቅታ ነው። Like ብታረጉት ይሄንን ትምህርት ዩቲዩብ ለተለያዩ ሰዎች ይበትነዋል። ስለዚህ ብዙ ሰዎች እንዲማሩ ማድረግ እንችላለን በእኛ አንድ like ጠቅታ ማለት ነው። አሁን ወደ ትምህርቱ እንሄዳለን። የዛሬ ትምህርታችን ምስጢረ ሥጋዌ ነው። ከሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ፣ ከነዚህ ከሶስቱ አካላት አንዱ አካል ወልድ ከሰማያ ሰማያት ወርዶ ያለ አባት ከቅድስት ከእመቤታችን ከወላዲተ አምላክ ከድንግል ማርያም ተወልዶ ሰው ሆኖ ከወደቀበት የኃጢአት ጉድጓድ ከሲኦል አወጣን አዳነን ብለን ሰው መሆኑን የምንረዳበት እምነቱ ይሄ ምስጢረ ሥጋዌ ይባላል። ከሶስቱ አካል አንዱ አካል ወልድ ከድንግል ማርያም ተወልዶ የሰው ልጅ ከወደቀበት ሲኦል ውስጥ አወጣን አዳነን ብለን የምንረዳበት ወይም የምንማርበት ይህ እምነታችን ከአምስቱ አዕማደ ምስጢራቶች መካከል ሁለተኛ ደረጃ ላይ የተቀመጠው ምስጢር ምስጢረ ሥጋዌ ይባላል። ከማን ሰው ሆነ? ኢየሱስ ክርስቶስ ሰው ሆነ ካልን ከማን ሰው ሆነ ካልን በነቢዩ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ እንደተናገረ ሰው የሆነው ከድንግል ነው። ሰው የሆነው ከማን ነው? ከድንግል ነው። የድንግሊቱ ስም ማን ነበረ ብላችሁ ትጠይቁ የሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ የድንግሊቱም ስም ይላል ማርያም ነበረ ይላል። ስለዚህ ክርስቶስ ሰው የሆነው ከማርያም ከድንግል ማርያም ማለት ነው። ስለዚህ እግዚአብሔር አምላክ የወደቀውን አዳም ለማዳን ከድንግል ማርያም ከስጋዋ ስጋን ከነፍሷ ደግሞ ነፍስን ነስቶ ሰው ሆነ። ይህ ሰው የሆነው አምላክ ነው። ይህ ሰው የሆነው ማን ነው? አምላክ ነው። የስጋን ባህሪ ባህሪው ያደረገ የማይታየው የታየው የማይዳሰሰው የተዳሰሰው ከእመቤታችን በተዋሃደው ስጋ ነው። እንዲህ ብሎ ማመን ምስጢረ ሥጋዌን መረዳት ነው። መሰረታዊ ቃሉም በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ያለው ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ብሎ ቃል ሥጋ ሆነ።
የሚለውን የእግዚአብሔርን ከእመቤታችን መወለድ ይገልጻል። እና እንደዛ ነው። ሰው የሆነው ማን ነው ተብላችሁ ብትጠየቁ ወይም ሰው የሆነው ማን ነው? ቅድም አምላክ ነው ብያቸዋለሁ። ግን አሁን ደግሞ ይበልጥ ወደ ጥቅሶች እንግባ። ሰው የሆነው ማን ነው ብለን ብንጠይቅ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ስታነቡ እግዚአብሔር ነው። ሰው የሆነው እግዚአብሔር ነው። ሰው የሆነው አምላክ ነው። ምዕራፍ 9 ከቁጥር የትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ አምላክ ነው። የሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 14 ደግሞ ስታነቡ ጌታ መድኃኒት ነው፣ ኢየሱስ ክርስቶስ ነው። ስለዚህ ሰው የሆነው ከድንግል የተወለደው ሰማይና ምድርን የፈጠረ ብቻውን አምላክ የሆነ ጌታ መድኃኒት ኢየሱስ ክርስቶስ ነው ሰው የሆነው። ቅዱስ ጳውሎስ ስለዚህ ነገር ሲናገር እንዲህ ብሎ ይገልጸዋል። ምዕራፍ የሮሜ መልእክት ምዕራፍ 9 ከቁጥር 5 ላይ አባቶችም ለእርሱ ናቸው፣ ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው፣ አሜን ይላል። አያችሁ፣ ከእነርሱም ክርስቶስ በሥጋ መጣ። የመጣው ማን ነው? ክርስቶስ ነው። እርሱም አለ ከሁሉም በላይ ሆኖ ለዘላለም የተባረከ ምንድን ነው አለ? አምላክ ነው። ኢየሱስ ክርስቶስ ምንድን ነው? አምላክ ነው። ስለዚህ ኢየሱስ ክርስቶስ አምላክ ከሆነ ለምን ሰው ሆነ? ሌላ ጥያቄ፣ ለምን ሰው ሆነ ተብለን ብንጠየቅ አዳም በበደለው በደል የሰው ልጅ ሁሉ የሞት ሞት ተፈርዶበት ከአምላኩ ተለይቶ ገነት መንግስተ ሰማያትን ተፈርዶበት ከአምላኩ ተለይቶ ገነት መንግስተ ሰማያትን አጥቶ በኃጢአት ወድቆ ስለነበር ይህ የወደቀውን አዳም ለማንሳት የሰው ልጅ ሁሉ ሕይወትን ያገኝ ዘንድ የዲያብሎስ ባሪያ የነበረውን ደካማውን የሰው ልጅ ብርቱ ይሆን ዘንድ የእግዚአብሔር ልጅነትን ስልጣን ያገኝ ዘንድ ወልድን ፍቅር ከሰማይ ስቦት የመንግስቱ ልጆች እንሆን ዘንድ አምላክ ሰው ሆነ። በቃ ይሄ ነው፣ ሌላ ነገር የለም። አምላክ ሰው የሆነው ለዚህ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ። ሌላ ደግሞ ቅዱስ ጳውሎስ ሲናገር የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆቹ እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል ገላትያ ምዕራፍ 4 ከቁጥር 1 ላይ። ስለዚህ የዘላለም ሕይወት እናገኝ ዘንድ ጌታችን ኢየሱስ ክርስቶስ ከኃጢአት በስተቀር የሰውን ባህሪ ባህሪው አድርጎ ያለመለወጥ፣ ያለመቀላቀል፣ ያለመለየት፣ ያለመከፋፈል በተዋህዶ ሰው ሆነ። በተዋህዶ ማለት ነው። ስለዚህም የሰራዊት ጌታ እግዚአብሔር ከእመቤታችን ተወልዶ የሰው ልጅን ሁሉ አዳነ። ስለዚህ አምላክ ሰው ሆነ፣ ሰውም አምላክ ሆነ የሚለውን ምስጢር በእምነት የተረዳ በጠንካራው አለት ላይ የተመሰረተ ነው። ቅዱስ ጳውሎስ ሲናገር በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቆሙ፣ እንደገናም በባርነት ቀንበር አትያዙ ይላል ገላትያ ምዕራፍ 5 ቁጥር 1 ላይ። ወልድ ሰው በመሆኑ ከአብና ከመንፈስ ቅዱስ ያነሰ ወይም የበለጠ አይደለም። አብ፣ ወልድ፣ መንፈስ ቅዱስ ዘላለም ትክክል ነው። ይሄ በምስጢረ ሥላሴ ላይ አይተናል፣ ደገም ነው። ብዙዎች የመድኃኒታችን የኢየሱስ ክርስቶስን ሰው መሆን ብቻ ያዩና ኃይሉንና አምላክነቱን ይክዳሉ። አይ ኃይል የለውም ሰው ሆኗል አይ ምናምን ይላሉ። እርሱ ግን ዳኛ፣ ፈራጅ፣ ዘላለማዊ አምላክ ነው። በቸርነቱ ከሁላችን ጋር ይሁን።
ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ። ሌላው ደግሞ ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው፣ ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ ይላል ዕብራውያን 13 ከቁጥር 8 ላይ። ስለዚህ በእንግዳ ትምህርት ልንሸወድ አይገባም። ሊቁ ቅዱስ ጎርጎርዮስ የተናገረውን እንንገራችሁና ከዛ በኋላ እንጨርስ። ሊቁ ቅዱስ ጎርጎርዮስ የቅዱስ ባስልዮስ ወንድም ከእመቤታችን ተወልዶ ስላዳነን የአብ ልጅ ወልድ ኢየሱስ ክርስቶስ እንዲህ አስተምሯል። በምድራዊ ልደቱ አባት አለው አትበሉ፣ በሰማያዊ ልደቱም እናት አለችው አትበሉ። እርሱ በምድር አባት የሌለው ነው፣ በሰማይም እናት የሌለችው ነው። ትስብእትን ሰውነቱን ከመለኮት ልዩ ነው አትበሉ፣ ከተዋህዶ በኋላ አይለይምና አይቀላቀልምና። መለኮቱን ከተዋህደው ከትስብእት ልዩ ነው አትበሉ፣ በእርሱ ያለ ተዋህዶውን እወቁ እንጂ። የክርስቶስን አካል ሁለት አታደርጉ፣ ወደ ሁለት አካል ወደ ሁለት ባህሪ ፈጽማችሁ አትለዩት። ወልድን አንድ ወገን የተዋሃደውን ሥጋም አንድ ወገን አታድርጉ። የማይለየውን ተዋህዶውም ሊፈርስ የማይቻለውን አንዱን ትለዩ ዘንድ አትድፈሩ። ሰው በሆነ በእግዚአብሔር ከመለኮቱ የተለየ ሩቅ ብእሲ ወይም ለስም አጠራሩ ክብር ይግባውና እንዲሁ እንደ አንድ ሰው አምላክነት የሌለው እንደሆነ አታስቡ። እርሱ አንድ ብቻ እንደሆነ እመኑ እንጂ እርሱ በተዋህዶ ሰው የሆነ አምላክ ነው። አበቃ። ከዘመን አስቀድሞ በቅድምና የነበረ ዛሬ ሰው የሆነ አምላክ ይህ ነው። እርሱም መለኮቱ ከትስብእቱ ትስብእቱ ከመለኮቱ ሳይለይ ለዘላለም በተዋህዶ ይኖራል። አበቃ። ባጭሩ ምስጢረ ሥጋዌ ይሄ ነው። ባጭሩ ማለት ነው። የመምህር ዶክተር ዘበነ ለማ መጽሐፈ አሚን ወስርዓት ላይ የሚለው መጽሐፍ ላይ በስፋት ታገኙታላችሁ። እንዲሁም የተለያዩ መጽሐፍቶች አሉ። እነሱን ብታነቡ ደግሞ የበለጠ መረዳት ትችላላችሁ። እንግዲህ ይሄ ባጭሩ ነው፣ በቅንጭብ ማለት ነው እዛ ላይ ያለ ነውና ብታነቡ ጥሩ ነው። እንዲሁም ደግሞ ሌሎች ትምህርቶችን እንደዚህ ብትከታተሉ ጥሩ ነው፣ ለእናንተ ይጠቅማችኋል፣ እምነታችሁን ያጠነክርላችኋል፣ ማንነታችሁን ትገነቡበታላችሁና ይሄ ደግሞ መሰረታዊ ነገር ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ አምስቱ አዕማደ ምስጢራት በጣም መሰረታዊ ነገሮች ናቸውና ማወቅ ይገባናል። በቀጣይ ደግሞ ምስጢረ ጥምቀትን እንመለከታለን። በቀጣይ ምስጢረ ጥምቀት የሚለውን ትምህርት እኛ ዩቲዩብ ላይ ስንጭን ልክ ለእናንተ የማሳወቂያ መልእክት እንዲደርሳችሁ ይሄ ቪዲዮ እዚህ ላይ ተጭኗልና ገብታችሁ ተመልከቱ እንዲላችሁ subscribe አድርጋችሁ የደወል ምልክቷን መጫን አትርሱ። ይሄ ትምህርት ደግሞ ለብዙ ሰዎች ይዳረስ ዘንድ የአንድ ጣት ጠቅታ ነውና like ማድረግ በዚሁ አጋጣሚ አትርሱ ለማለት እወዳለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጸልዩ በእንተ ሰላም ቤተ ክርስቲያን።
ስርዓተ ቤተ ክርስቲያን ቲዩብ።